ሰላም ሰላም፣ ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ፣ ዛሬ ደግሞ ይዤላችሁ የመጣሁት የሽሮ ምጥን ሽሮ አዘገጃጀት ነው ውዶቼ። ሁላችሁም በያላችሁበት ሆናችሁ ተከታተሉ። ለዚህ ቻይናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ ሁላችሁም በቅንነት አበረታቱኝ። አሁን ወደ ስራው ሁላችንም እንሂድ፣ ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋር ሁሉ ሰላም አልሐምዱሊላ። ውድ ተከታታዮቼ በየዓለም ዳርቻ ያላችሁ ውድ የአገሬ ልጆች በሙሉ ሰላማችሁ ብዝት ብዝት ይበልልኝ። ውድ ተከታታዮቼ ዛሬ ደግሞ ይዤላችሁ የመጣሁት ምጥን ሽሮ አዘገጃጀት ነው። ከወደዳችሁትና ከተመቻችሁ like፣ share፣ subscribe እያደረጋችሁ አዲስ የመጣችሁን ቤተሰብ እንድትሆኑ ከልብ እጠይቃለሁ። ውድ ተመልካቾቼ ዛሬ እንግዲህ እንደምታዩት ምጥን ሽሮ ነው የምሰራው። እዚህ ጋር በርበሬ፣ ሽምብራ እና ባቄላ ክክ አዘጋጅቻለሁ እና እርጥብ ቅመሞችም አዘጋጅቻለሁ ማለት ነው። በርበሬ የሚያስፈልገን ሩብ ኪሎ በርበሬ አዘጋጅቻለሁ። በርበሬ የት ነው የምናገኘው ለምትሉ ልጆች አጣር ቤት ታገኛላችሁ። እንደዚህ ቅመማ ቅመም የሚሸጥበት ሱቆች አሉ፣ እዛ ታገኛላችሁ። አተርና አተሩን ባቄላውን ለምትሉ የትኛውም ሱፐር ማርኬት ውስጥ ታገኛላችሁ ማለት ነው። እኔ እንግዲህ ለዛሬ የምጠቀመው 1.5 ኪሎ ሽምብራ ነው። 1 ኪሎ ደግሞ ባቄላ ነው የምጠቀመው ዛሬ ማለት ነው። በሁለቱ ነው መስራት የምፈልገው ባቄላና ሽምብራ። እና እዚህ ጋር ሩብ ኪሎ ነው በርበሬውን ያዘጋጀሁት። ሽምብራውን 1.5 ነው። ባቄላ 1 ኪሎ ነው። ሽንኩርት ሩብ ኪሎ ነው ያዘጋጀሁት። ቀይ ሽንኩርት፣ ነጭ ሽንኩርት ግማሽ ኪሎ፣ ዝንጅብል 125 ግራም ማለት ነው የሩብ ግማሽ። እዚህ ጋር ማሳያችሁ ደግሞ ሮዝሜሪ ነው። ሮዝሜሪ እርጥብ ስለሌለኝ ደረቁን እንደ እርጥብ አድርጌ ከሽንኩርቱ ጋር እፈጨዋለሁ ማለት ነው። ውድ ተከታታዮቼ እዚህ ጋር የምታዩት የበሶ ቢላ የተፈጨ ፍሬ ነው። ደረቅ ነው፣ ያው እርጥቡ ስለሌለኝ ነው ማለት ነው። ውድ ተከታታዮቼ እንግዲህ አሁን በመጀመሪያ እንደዚህ ሽምብራውን ሳህን ላይ አድርጌዋለሁ ማለት ነው። እኔ oven ውስጥ ነው የምቆለው። አሁን አላጥበውም። አጥባችሁን መቁላት ትችላላችሁ። እኔ ግን ደልዤ ስለማስቀምጠው ሳላጥብ ነው መጀመሪያ እምቆላው። Oven ውስጥ 250 ዲግሪ አርጌው ሙቀቱን በጣምም ሳይግል እንዲህ ያደረኩኝ አምሰዋለሁ ማለት ነው፣ ቀስ እያልኩኝ እና ተከታተሉ። ከወደዳችሁት like፣ share፣ subscribe አድርጉ። እስከ መጨረሻው ካያችሁት ቆንጆ ሽሮ ታዘጋጃላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ እንደምታዩት ባቄላውን ሳህኑ ላይ አድርጌዋለሁ። ቆሻሻ ካለው እናያለን። ምክንያቱም ቆሻሻ ሳይሆን የባቄላው ልጣጭ አንዳንድ ይኖርበታል ማለት ነው። እሱን ይኸው አያችሁት እንደዚህ ማለት ነው። የባቄላው ልጣጭ እንጂ ንጹህ ነው፣ ብዙ ቆሻሻ የለውም። እዚህ ሀገር አስለን የምንገዛቸው ነገሮች ንጹህ ናቸው፣ ብዙ የሚያለፋ አይደለም። እና እንደዚህ አድርገን ዘርግተን እናንተ ከፈለጋችሁ መቁላትን ትችላላችሁ በምጣድ ማለት ነው። እኔ ግን ያው oven ላይ መንተን ማለት ስለፈለኩኝ በ oven እየቆላው ነው ማለት ነው። እናንተ ያው መጠቀም ትችላላችሁ፣ በእንጨትም ሆነ በጋዝም ሆነ እንደዚህ ከላይ በሲሊንደርም ሆነ ከላይ መቁላት ትችላላችሁ፣ እንደ ሀገራችን ማለት ነው። እና ውዶቼ አሁን እንግዲህ እንትን ውስጥ የሚበስልልን ድረስ እየተመላለስን እያየን እርጥብ ቅመሞችን እናዘጋጃለን። አሁን እንደምታዩት ነጭ ሽንኩርቴን እንደዚህ ከአናቱ ላይ እና ከታች ጫፏን እንደዚህ እያደረግን የተላጠውን እጃችን ላይ የተላጠውን ብቻ እናወጣለን እንጂ ዝም ብለን ነው እንደዚህ የምንጠቀመው። ነጭ ሽንኩርት እያያችሁት ነው። ቀይ ሽንኩርትም ያው እኔ ስላልተመቸኝ ነው የላጥኩት እንጂ እንዲህ ሳይላጥ ይጠቀሙታል። እኔ ዝንጅብሉንም እንዲህ በደንብ ልጬ ነው፣ ሽንኩርቱንም በደንብ ነው የምልጠው። እንግዲህ ታዩታላችሁ እንደምታዩት በደንብ ነው የምልጠው። በደንብ አጥቤ በደንብ እንትን ብዬ ነው። እናንተም እንደዚህ 125 ግራም ነው ዝንጅብሉ ማለት ነው። ነጭ ሽንኩርቱ ግማሽ ኪሎ ነው የተጠቀምኩት። ቀይ ሽንኩርት ደግሞ ሩብ ኪሎ ነው። ይኸው እንደምታዩት ያው እንደዚህ ከላይና ከታች እንደዚህ ቆርጠን እናወጣለን። ዝም አትበሉ ደግሞ ለወዳጅ ለዘመድ ከወደዳችሁት share like አድርጉ፣ share share አድርጉ፣ አበረታቱኝ ውድ ሀገሬ ልጆች። እንደምታዩት ቀይ ሽንኩርቱን እንደዚህ አድርጌ እያዘጋጀሁት ነው። በዚህ መልኩ እንዲህ አድርገን አሁን በመጀመሪያ በርበሬውን ማለት ነው በመቀስ እንደዚህ ቆረጥ ቆረጥ አድርገዋለሁ። እንዲህ ሙሉውን ከጨመርኩት ስለማይሸከሸክልኝ እንዲህ አድርጌ እንዲህ ካዘጋጀሁት በኋላ በመፍጫው ሸከሽከዋለሁ ማለት ነው። እና ፍሬ ካለው ፍሬ እንዳይበዛ ውስጡ መውጣት አለበት ፍሬው። ውድ ተመልካቾቼ ፍሬ አያስፈልግም። እኔ አሁን በዚህ መልኩ ይኸው እንዲህ አድርጌ ፍሬውን አውጥቼዋለሁ ማለት ነው። እናንተ በፈለጋችሁት መንገድ ፍሬውን ማውጣት ትችላላችሁ። ፍሬ አያስፈልገንም። ይኸው እንዲህ አድርጌ አሁን እንደምታዩት አተሩ በስሎ ወጥቷል። አሁን እናጥበዋለን ማለት ነው። እንደዚህ አውጥተን ቀዝቅዟል። በስሎ ወጥቶ ቀዝቅዟል። እናጥበዋለን። አሁን ባቄላውንም አንድ ላይ አድርጌ ቀላቅለውና አጥበዋለሁ። ችግር የለውም ቢቀላቀልም፣ ያው አሁን በደንብ ስለተቆላ ባይቆላ ያስቸግራል። ምክንያቱም ባቄላ ትልልቅ ስለሆነ አተር ትንንሽ ስለሆነ ይዛባብንና ሲቆላ ሊበላሽብን ይችላል። አንዱ የበሰለ አንዱ ያረረ ስለሚሆንብን ለብቻ ብቻ ነው የቆላሁት። ባቄላውን ለብቻ አተሩን ለብቻ እና እንደምታዩት እንደዚህ አሁን እያጠብኩት ነው። ምክንያቱም መጀመሪያ ስላላጠብኩት አሁን እያጠብኩት ነው። እንዲህ አጥበን ውሃውን እየቀያየርን ንጹህ ውስጥ የሚሆንልን ድረስ ውሃው ንጹህ ውሃ ስናገኝ ከዚያ እናጠነፍፈዋለን። ተከታተሉኝ። አሁን አያችሁት ንጹህ ውሃ መጣ። ይኸው በቃ አሁን ለእናንተ ለማሳየት ነው እንጂ እንደዚህ ያረኩት ተዘብዝፎ እንዲህ ብዙም ሰዓት መቆየት የለበትም። ወዲያ ወዲያ ውሃውን ድፍት አድርገን፣ ምክንያቱም ውሃ እንዳይጠጣብን ቶሎ እንደዚህ ውሃውን መድፋት አለብን። ቆንጆ ነው የሚሆነው። እንደዚህ አድርጋችሁ አጥባችሁ ከቆላችሁት በኋላ እንዲያጥባችሁ እናንተ እንደፈለጋችሁ መጀመሪያ ማጥባችሁ መቁላት ትችላላችሁ። ከቆላችሁትን በኋላ እንደዚህ እጥብ አድርጋችሁ አያችሁ፣ ንጹህ ውሃ ነው የወጣው። እንዲህ አድርገን ውሃው ጥፍፍ እስከሚልልን ድረስ እንትኑን በርበሬውንና ቅመሞችን ደግሞ አብረን እንፍጭ። መጀመሪያ በርበሬውን እንሸከሸካለን እንደምታዩ። አሁን ይሄንን ሸክሽከን፣ ምክንያቱም አንድ ላይ ነው። በርበሬውን ከሸከሸክን በኋላ ነጭ ሽንኩርቱን፣ ሽንኩርቱን ሁሉንም እንደምታዩት እየሸከሸኩት ነው በርበሬውን ማለት ነው። ካልተሸከሸከ በኋላ እንትን ስለሚል ስለሚያስቸግረኝ ሲፈጭ እንደዚህ ተሸከሽኩታላችሁ ማለት ነው። አሁን ያው ነጭ ሽንኩርቱን ጨመርኩ፣ ዝንጅብል፣ ሽንኩርት እንደምታዩት። እንደገና ደግሞ አሁን እንደምታዩት የድንብላሉ የቡሱቢላ ቅጠል አንድ ማንኪያ አድርጌያለሁ፣ የደረቀውን ፍሬውን ማለት ነው። ሮዝሜሪ የጥብስ ቅጠል አንድ ማንኪያ እንዲህ አድርገን አንድ ላይ እንፈጨዋለን ማለት ነው። ምክንያቱም እኔ እርጥቡ ስለሌለኝ ነው፣ ቤዝል እርጥብ ስለሌለኝ። እናንተ ደግሞ በአቅራቢያችሁ በአካባቢያችሁ እርጥቡ ካለ ብትጠቀሙ የበለጠ አሪፍ ነው። ከሌለ ደግሞ በዚህ መጠቀም እንችላለን ውዶቼ። ከዚህ በኋላ ከሀገር በርበሬ ላኩልን ምናምን ማለት ቀረ። ራሳችን እንደዚህ እናዘጋጃለን ማለት ነው ውዶቼ። ይኸው እንደምታዩት እንደዚህ ተፈጭቶ አብቅቷል ማለት ነው። አሁን ይኸው መፍጫው ትልቅ ስለሆነ ነው ሁሉንም አንድ ላይ የፈጨሁት። እንቀላቅለዋለን አንድ ላይ በደንብ አዋህደኑ። እንዲህ በደንብ ከቀላቀልነው በኋላ አሁን ይኸው ያጠብነውን አተር አያችሁት፣ ውሃ የለውም። ውሃው ጥፍፍ ብሎለታል። ምንም አይነት ውሃ የለውም እንደምታዩት። ይኸው እንዲህ አድርገን አቀላቅለን ማለት ነው። በደንብ ቀላቅለን እንዲህ ከቀላቀልን በኋላ ውዶቼ ደልዘን እንደዚህ ደልዘ ነው ማለት ነው። 24 ሰዓት መቆየት አለበት። አሁን እኔ አለብሰውና በደንብ አድርጌ አስተካክዬ ነገ ነው እንደገና አውጥቼ የማደርገው ከ24 ሰዓት በኋላ ማለት ነው። ይኸው እኔ ትልቅ ላስቲክ ስለሌለኝ ነው በሳህን ላይ እንደዚህ የደለስኩት ማለት ነው። እናንተ ደግሞ ትልቅ ላስቲክ አሁን እንደዚህ ከላይ የማለብሰው ላስቲክ ትልቁ ካላችሁ በሱ እስር አድርጋችሁ ማሳደር ትችላላችሁ። እኔ ግን ስለሌለኝ ይኸው እንደምታዩት እንደዚህ ነው የተጠቀምኩት። እፍና አድርገን ማሳደር አለብን። ይኸው ከዚያ ደግሞ እጭንበታለሁ ሳህን። ተከታተሉኝ። ምክንያቱም ከበድ ያለ ነገር ከላይ መጫን አለበት። ይኸው ይሄ ወፍራም ሳህን ነው። እንደዚህ ስታዩት ስስ እንዳይመስላችሁ እንዲህ ክድን አድርጌ ነፋስ በማይገባ መልኩ አሳደርኩት። ከ24 ሰዓት በኋላ ይኸው ተመልሰን ተገናኝተናል። አሁን እኔ ውጭ ማስጣት ስለማልችል ቦታ ስለሌለኝ oven ውስጥ ነው በ medium ላይ አድርጌ oven ውስጥ ሞቅ ሞቅ አደርገዋለሁ ማለት ነው። ውድ ተመልካቾቼ እንዲደርቅልኝ ይኸው እንደምታዩት አድርጌ ይኸው እንዲደርቋል አድርጌ ጨርሻለሁ። አሁን ደረቅ ቅመም እናዘጋጃለን። እዚህ ጋር በሶብላ አንድ ማንኪያ በሾርባ አዘጋጅቻለሁ። እዚህ ጋር ደግሞ የድንብላል ቅጠል የድንብላል ፍሬ አንድ ማንኪያ፣ ጥቁር ቅመም ደግሞ በሻይ ማንኪያ 1፣ እርድ በሾርባ ማንኪያ 1፣ ቆንዶ በርበሬ በሻይ ማንኪያ 1፣ ቁርንፉድ በሻይ ማንኪያ 1፣ የጥብስ ቅጠል በሻይ ማንኪያ 1፣ ነጭ አዝሙድ በሾርባ ማንኪያ 1፣ ኮሮሪማ 3 የሾርባ ማንኪያ ነው የተጠቀምኩት። ኮሮሪማ በጣም አስፈላጊ ስለሆነ ማለት ነው። እንደምታዩት አሁን እያመስኩኝ ነው። ቁርንፉዱንም ነጭ አዝሙድና ጥቁር አዝሙድ አንድ ላይ እያመስኩኝ ነው። ይኸው እዚህ ጋር ደግሞ የድንብላል ፍሬውንም እያመስኩ ነው። እዚህ ጋር ደግሞ የጥብስ ቅጠል ሁሉንም እናመሷቸዋለን። እዚህ ጋር ቀረፋ፣ ትንሽዬ ቀረፋ ያስፈልገናል። እንደምታዩት ትንሽዬ ቀረፋ እንደዚህ እናመሳለን ማለት ነው። ይኸው ሁሉንም ያመስናቸውን ሁሉ እዚህ ጋር እንዲንጨምራለን። ከዛ በመቀጠል ደግሞ ጨው 2 ማንኪያ የደረቀ ጨው እንጨምርበታለን። 2 ማንኪያ የደረቀ ጨው የታመሰ ማለት ነው። እርጥብ ከሆነ ታምሱታላችሁ፣ ደረቅ ከሆነ ዝም ብላችሁ መጨመር ትችላላችሁ። እና እዚህ ጋር ደግሞ ይሄ የምታዩት ኮሰረት ነው። 1 የሾርባ ማንኪያ ኮሰረት እና ሁሉንም ከቀላቀልም በደንብ አሁን ወደ መፍጨቱ እንሄዳለን ማለት ነው ውዶቼ። ያው እንደምታዩት በዚህ መልኩ እየፈጨን፣ ያው እኔ መፍጫው ስላለኝ ነው እንደነገርኳችሁ ውድ ተመልካቾቼ። አሁን ይሄን ሁሉንም ፈጭቼ ከጨረስኩ በኋላ በወንፊት እነፋውና ከዚያ የቀረውን ደግሞ የሆነ የሚወጣውን ከወንፊቱ የቀረውን ማለት ነው መልሰን እንፈጨዋለን። እና ይሄ ወፍጮ በጣም ቆንጆ ወፍጮ ነው። በዚህ ነው የምንፈጨው። በጣም ጥሩ፣ ቢያንስ ይሄ 1 ኪሎ ከ1 ኪሎ በላይ ይይዛል። እኔ ግን ከ1 ኪሎ በታች ነው የምጠቀምበት፣ ያው ቶሎ እንዲፈጭልኝ እያልኩኝ። በጣም ትልቁ መፍጫ ነው ይሄ። የራሱ ወንፊት አለው እና የምታገኙት ሀራጅ ወይም በለድ የሚባልበት እቃ ቤት ውስጥ ነው የምታገኙት ይሄንን ማለት ነው። ሳውዲ አረቢያ ያላችሁት ይኸው እንደዚህ አድርገን ሽሮውን፣ አቤት የሽሮ ሽታ ቤቱን አውዶታል። አሁን ቶሎ ከዚህ ጨርሼ ተጋቢኖ ሰራለው። ተጋቢኖን ደግሞ በሌላ ጊዜ እለቅላችኋለሁ ማለት ነው። ይኸው እንግዲህ ውዶቼ ይህን የመሰለ ሽሮ ይኸው እንግዲህ ይህንን ፈጨሁት መልሼ ከላይ እንትን ያለውን። በጣም ቆንጆ ሽሮ ነው። ከወደዳችሁት share፣ like፣ subscribe አድርጉ ውድ ተመልካቾቼ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ السلام عليكم ورحمة الله وبركاته።